سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁና የተወደዳችሁ የሀላል እንግዳ ፕሮግራም ተከታታዮቻችን፣ እንደተለመደው ዛሬም አንድ እንግዳ ወደ እናንተ ይዘን ቀርበናል። እንግዳችን ኡስታዝ ካሚል ጣሃ ነው። ብዙዎቻችን በተለያዩ መስጂዶች በሚያደርገው ሙሐደራ፣ በሚያደርጋቸው ዳዕዋዎች ብዙዎቻችን እናውቀዋለን ብለን ተስፋ እናደርጋለን። ዛሬም ቆይታችን የሚሆነው ከሱ ጋር ነው። እንድትከታተሉን በድጋሚ በአክብሮት እንጋብዛችኋለን። ውድ ተመልካቾቻችን ተመልሰን መጥተናል። የዛሬው እንግዳችን እንግዲህ መግቢያ ላይ እንዳልኳችሁ ኡስታዝ ካሚል ጣሃ ነው። ኡስታዝ ካሚል ጣሃ እንኳን ወደ ስቱዲያችን ጥሪያችንን አክብረህ እንግዳ ለመሆን መጣህ፣ እንኳን ደህና መጣህ እንልሃለን።
እንኳን አብራችሁ ቆያችሁ እንላለሁ። እኔም
ማሻአላህ። እስቲ ኡስታዝ እንግዲህ የዛሬው እንግዳችን አንተ ነህና ካንተ ብዙ ተሞክሮችን ልምዶችን እንወስዳለን ብለን ተስፋ እናደርጋለን። እስቲ ራስህን በማስተዋወቅ ብንጀምርና ኡስታዝ ካሚል የት ተወለደ፣ የት አደገ፣ እስቲ ምን ይመስላል የእድገት የአስተዳደግ ህይወቱ፣ ከዚህ ብንጀምር።
ካሚል ጣሃ ጀማል እባላለሁ። ካሚል ጣሃ የተወለደው አዲስ አበባ ነው። አዲስ አበባ በተለምዶ ፈትህ አባቦራ መስጂድ አብዛኛው ሰው ያውቀዋል። እዛ ነው ተወልጄ ያደግኩት። ፈትህ አባቦራ እንግዲህ ሁላችንም ሰብስባ የያዘች መስጊድ ነው። ሁላችንም ሰብስባ የያዘች መድረሳ ናት። የአብዛኞቻችንም ቂርአት እድገታችንም እዛ ነው። ስለዚህ ተወልጄ ያደግኩት ባጭሩ ፈትህ አባቦራ አዲስ አበባ።
ማሻአላህ። እስቲ ኡስታዝ እንግዲህ ሁላችንም በልጅነታችን የመድረሳን ህይወት አሳልፈናል። ወር ደግሞ መድረሳ ገብተን የተወሰነ የዲን ጅማሮች የነበሩት መድረሳ ላይ ነበርና ያንተስ የመድረሳ ህይወት ጅማሮ ምን ይመስላል? እስቲ ለተመልካቾቻችን።
ያው ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የመድረሳ ህይወት ስታስበው ያስደስታል። ነገር ግን በፊት የነበረው የመድረሳ ህይወትና አሁን ያለው የመድረሳ ህይወት ይለያያል። ሐቂቀተን አሁን ያለው ትውልድ ከተጠቀመበት ትልቅ ፉርሳ፣ ትልቅ እድል ነው ያለው። እኛ መድረሳ ስንጀምር 1985 ነው ትዝ ይለኛል። 1985 ቁርአን ስንቀራ እዛው መድረሳችን ፈትህ መስጊድ አሁን ሳይታደስ ሳይሰራ በፊት በነበረው መድረሳ ላይ ያው ድብልቅ አይነት ቂራአት ነበር የምንቀራው። እዚህ ጋር ቁል ወላሁ አሐድ ከሆነ እዛ ጋር ሱረቱ ዱሃ ከሆነ አብሮ ሱረቱ ዱሃ ያለው ከሱረቱ ኢኽላስ ጋር አብሮ ነበር የሚቀራው። ተከታትሎ አንተ እዚህ ሱራ ነህ እንዲህ ተብሎ የሚያስቀራ ቂራአት አልነበረም በወቅቱና ከዛ በኋላ ነው አልሐምዱሊላህ በመጡት ወጣቶች ኡስታዞች ቂርአትን በመቅራት ያደግነው። ያ ቂርአትን ሳስበው በዛ ሰዓት እንደዛ ብንያዝና እንትን ቢል ዛሬ ትልቅ ለውጥ ይመጣ ነበር። ማለት ጊዜዋን አንጻር 85 ማለት አሁን በጣም ረጅም ዓመት ነው አይደል? ወደ almost ወደ 24 23 ዓመት አካባቢ ማለት ነውና ያ ነገር ቀላል አልነበረም። አያያዝ ቢኖርም ብንያዝ ህፃን ነን የዛኔ ገና 85 ማለት የ7 ዓመት ልጅ ነኝ በወቅቱ። እና አልሐምዱሊላህ አካባቢያችን ለመስጊድ ቀረብ የነበረ ስለነበረ መስጊድ የመግባት መድረሳ የመቅራት እንትን እድሉ ነበር። ግን እንዳልኩ አያያዝ አልነበረም። ከጊዜ በኋላ ነው በቃ 89 90ዎች ውስጥ አካባቢ ነው በስነ ስርዓት ተይዘን ቁርአን መቅራት የጀመርነው። ለዚህም ድንገት ለማመስገን ፈልገው ሰው ቢኖር ኡስታዝ አህመድ ልግቢቾ፣ አሁን አብዛኛው ሰው ያውቀዋል ብዬ ገምታለሁ። እዚህ የለም አሁን። ኡስታዝ አህመድ ልግቢቾ ነው የመጀመሪያ እኔ አስሌ ቁርአንን በማስቀራት፣ ከአሊፍ በማስቀራት፣ ከአሊፍ ጀምር። አብዛኞቻችን ቂራአት ምንድን ነው ዘሎ መቅራት ነው አይደል? በቃ ፋቲሃን መቅራት፣ ቁል አላህ አይደል? ከታች እሱ እንዲያስጀምረኝ በጣም የሚያጅበኝ ነገር ቢኖር ሱረቱል ፈጅር፣ ወልፈጅር ወለያሊል ዐሽር አብዛኛው ሰው ያውቀዋል። 2 ሳምንት ይፈጅብኝ ነበር እሱን ላፍዝ። ግን በቃ ይሄ ኡስታዜ ከዚህ ከአሊፍ መጀመር አለብህ ብሎ ከአሊፍ አስጀመረኝ። ከዛ በኋላ ነው ለዚህ እዚህ አሁን ያለሁበት ደረጃ የደረስኩት። ቁርአንን አስል ያስያዘኝ እሱ ነው እዛ እንትን ላይ። እና የዛን የነበረው የቂርአት እንትን ያለው ፍቅሩ ሙሐባው ደስ ይላል። ግን ያያያዝ ሁኔታ ነበር። አልሐምዱሊላህ ከጊዜ በኋላም ጥሩ ለውጥ መጥቷል። ቁርአንም ከዛ በኋላ ተረክቦ ደግሞ ያስቀራኝ ኡስታዝ አብዱልመጂድ ሁሴን አብዛኛው ያውቀዋል። ኡስታዝ አብዱልመጂድ ሁሴን ቁርአንን በተጅዊድም በተለያየ እንትን በማስቀራት አላህ ጀዛውን ይክፈለው። ሌላኛው ኡስታዜ ነው ቁርአንን በማስቀራት። እንግዲህ የቂርአት የቁርአን ደረጃው ኪታብ ውስጥ ሳንገባ የቂርአት ደረጃው ይሄን ይመስላል።
ማሻአላህ ኡስታዝ፣ እንግዲህ የቁርአን ጅማሮ ይሄን ይመስል ነበር። ያው ከቁርአን ስንጨርስ ደግሞ የምናልፈው ወደ ኪታብ ነውና ሁላችንም ኪታቦችንስ ከምን ጀመርክ? ከዛ በኋላ የት ድረስ ሄደሃል? ምን ይመስላል እስቲ የኪታብ የቂራአት ሀያት?
ያው ኪታብ ስንጀምር አልሐምዱሊላህ በወቅቱ የነበሩት ኡስታዞች ጥሩ ነበሩ። እንዳልኩ ኡስታዝ አብዱልመጂድ ሁሴን ፈትህ መስጂድ በጣም ብዙዎቻችንን የቀየረው ዳዕዋ፣ እቺ ከኢሻ በኋላ ያለች ዳዕዋ በሳምንት 2 ቀን አንድ ቀን ሊሆን ይችላል። 5 ደቂቃ 10 ደቂቃ ተአሲር አላት። ሰው ቤቱ ነው ይዞ የሚሄደው። ያው ዳዕዋው ይቀይረን ነበር። በቃ እሱን ለማዳመጥ እንሰባሰብ ነበር። የዳዕዋ ናፍቆቱ ፍቅሩ አለ በወቅቱና ኡስታዝ አብዱልመጂድ ሁሴን ነው ቅርአት ሲጀምርልን ያስጀምረን። ከኡሱሉ ሰላሳ ነው ያስጀምረን። ያንን ቀራን። እሱ ጋር የነበረው ሂደት ምን ነበር? ዛሬ አንድ ኡስታዝ ይመጣል። በአጋጣሚ ኡስታዝ አብዱልመጂድም ወደ ሱዳን ለትምህርት አካባቢ ሄዶ ነበር። ሌሎች ኡስታዝ ሲመጡ ደግሞ ይጀመራል፣ ከዛ በኋላ ይቋረጣል። በዚህ የተነሳ ኡሱሉ ሰላሳን 7 ጊዜ ነው የቀረሁት። በቃ ይጀመራል ለሌሎች ለአዲስ ተማሪ እየተባለ በአዲስ መልክ። ከዛ ግን ምን አይነት አካሄድ ነው የሄድኩት? ብቻዬን ተነጥዬ ቤታቸው እየሄድኩ የመቅራት እንትን ነበር እና አብዱልመጂድ ጋር በመጣም ሰዓት ኪታቡ ተውሂድ፣ ሌሎች የአቂዳ ኪታቦችን ቤቱ ሄጄ ነበር መቀረው። ቤቱ ላይ አብዱልመጂድ ጋር ብዙ የተወሰነ እንትን ብያለሁ። ሌላው ሼህ ኑረዲን የሚባሉ አሉ። አሁን እዛው አካባቢው ላይ የሉም። እሳቸው ጋር ከሱቢሕ በኋላ ቅርአት እንቀር ተጅሪድ፣ ኡምደቱል አህካም የመሳሰሉትን እሳቸው ጋር፣ አሁን ካሉት ደግሞ ሼህ አብዱልሐሚድ አሉ፣ አላህ ይጠብቃቸው። እሳቸው ጋርም ፈትህ ላይ እንዲ ሪያድ ሲያስቀሩ፣ ቡሉጉል መራም፣ አንዋር ሲያስቀሩ የተወሰነ በመከታተል እሳቸው ጋር የተወሰነ እንትን ብለናል። ሌላው መስጊድ ውስጥ በሚካሄደው ፕሮግራም ፈትህ መስጊድ ላይ ወደ 10 ዓመት የሚጠጋ የቁርአን ተፍሲር ፕሮግራም በታላቁ ዓሊም በሼህ መሐመድ ሐሚዲን ተሰጥቷል። ያ ትምህርት ላይ ሙሉ ለሙሉ በመሳተፍ ኡስታዝ ጋር ሁለቴ ጨርሰናል። ከዛ በኋላ ኡስታዝ ከጨረሰ በኋላ ኡስታዝ ባህሩ ጀመረ። ኡስታዝ ባህሩ ቀጠልን። ኡስታዝ ባህሩ ደግሞ ወደ ኸልዋ ገባ። ከዛ በኋላ ሼህ አብዱልሐሚድ ቀጠሉ። ሼህ አብዱልሐሚድ ከቀጠሉ በኋላ በመሀል ተቋረጠ። እኔ አቋርጬ አልነበርኩም፣ በዛው እንትን አለ። ብቻ ተፍሲር ላይ በሚሰጠው መስጊድ ላይ በሚሰጠው ትምህርት ሲራ ሼህ መሐመድ ዘይን ዛህረዲን፣ ሼህ ሐሚድ ሙሳ ሲራ ይሰጡ ነበር እዛው ፈትህ መስጂድ ላይ። ያን እከታተል ነበር። የሲራ ትምህርቶችን በእነሱ ላይ የተወሰነ እንትን ብያለሁ። እና ያለው የቂርአት አሁንም ቂርአት ላይ ነው ያለሁት። ያለው የቂርአት ሁኔታ ይሄን ይመስላል። ኡስታዝ ባህሩ አርባዒን ሐዲስ ሸርሁን የኡሰይሚን ረህመቱላሂ ዐለይሂ እዛው ፈትህ መስጊድ ላይ ያስቀራ ነበር። ያን እከታተል ነበረ። እና በቃ የሆነ እንትን አለ ሲባል መስጊድ ውስጥ መስጊዷ ትልቅ ለኛ የሆነ አስተዋጽኦ ያበረከተች መስጊድ ነች። አዎ፣ ምክንያቱም ብዙ ስጦታ ነው የሰጠችን። ለቂርአት የትም ቦታ አልሄድኩም። ምናልባት ወደ አንዋር ልሄድ እችላለሁ እንጂ እዛው ነው፣ እዛው አደግን፣ እዛው ቀርተን፣ እዛው ደግሞ ሌሎቹን ህፃናትን ቁርአን በማስቀራት ያደግነው እዛው ፈትህ መስጂድ ነው። እና ፈትህ መስጂድ ትልቅ ባለውለታችን ናት።
ማሻአላህ ጀዛከላህ ኸይር ኡስታዝ። እስቲ ወደ ዓለማዊው ትምህርት ደግሞ እንመለስና ያው ሁላችንም ተወልደን እንዳደግን ወደ መድረሳ እንደምንገባ ሁሉ ወደ ትምህርት ቤትም የመግባት ነገር አለና ትምህርት ኡስታዝ ካሚል የት ጀመርክ?
ያው እንግዲህ ትምህርት ሲጀመር አብዛኞቻችን እንዲህ ሀሁ ምናምን ብለህ ትማራለህ አይደል? በተለያዩ አካባቢ ላይ ባሉት እንትኖች እንማር ነበር። ግን እንዲህ በቋሚነት የጀመርነው የ8 ዓመት ልጅ ሆኜ ደጃዝማች ዑመር ሰመተር ተብሎ የሚጠራው አሁን አንዋር መስጊድ አጠገብ ያለው ትምህርት ቤት የዛኔ እድሜ 8 ነው። ትዝ ይለኛል እናቴ እንዲህ ጆሮ ካልያዝክ እድሜ ያልደረሰ አትመዘገብም ይባላል እና በቃ እየመጣ ያዝ በደንብ ያዝ እያለች ያው እናት ልጇ እንዲማርላት ጥሩ ደረጃ እንዲደርስላት ትመኛለችና አላህ ጀዛዋን ይክፈላት። በዛኔ እንደዚህ በቃ በጩኸትም ያዝ እያለች እንደምንም አስይዛ በቃ ይሁንልሽ ብሎ አስተማሪው መዝጋቢው ከዛ ብዬ አንደኛ ክፍል ጀምሬ ከ1 እስከ 8 ዑመር ሰመተር ላይ ተምሬያለሁ። ሁለተኛ ደረጃን ደግሞ አዲስ ከተማ ትምህርት ቤት ተብሎ የሚጠራው አውቶቡስ ተራ አካባቢ ያለው እዛ ሁለተኛ ደረጃ ትምህርት ተምሬያለሁ። ከዛ በኋላ በቃ ወደ ሌላው ዓለም ነው የገባ ነው። ትምህርቱ ሁኔታ በዚሁ ያበቃል።
ኸይር ማሻአላህ ጀዛከላህ ኸይር ኡስታዝ። እንግዲህ ያው አንተ ኡስታዝ ካሚል አሁን ያለህበት ደረጃ ደርሰሃል። አልሐምዱሊላህ ከራስህም አልፈ ለሌሎች መትረፍ ችለሃል። በተለያዩ መሳጅዶች ላይ ዳዕዋዎችን ታደርጋለህ፣ ልጆችን ቁርአንም ታስቀራለህ፣ ቂራአትም ታስቀራለህ እዛው ፈትህ መድረሳ አካባቢ ላይና እስቲ ካሚል እዚህ ደረጃ እንዲደርስ አው ቅድም የጠቀስክልን ኡስታዝ አብዱልመጂድ ሁሴን አለና ከዚህ ውጪ ሙሉ ለሙሉ በተለይ ወደ ዲን እንድትገባና በቃ የዲን መስመር ተከትለህ እንድትሄድ ሞዴል ያደረግከው ማን ነው? አንተ በቃ የዚህን ሰው ህይወት ብለህ እንደ ሞዴል የተጠቀምከው ማን ነው? እኛስ ወጣቶችም እንዲሁም ደግሞ የዚህ ፕሮግራም ተከታታዮች እስቲ ወጣቶቻችን አጠቃላይ ሞዴል ማድረግ ያለብን ማንን ነው? ያንተ ሞዴል እስቲ ማን ነበረ?
ያው ብስምላህ የሁላችንም ሞዴል ሊሆኑ የሚገቡት በመጀመሪያ ደረጃ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። አላህ ስብሓነሁ ወተዓላ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ብሎ ቁርአን ላይ ገልጿቸዋል። በአላህ መልእክተኛ ላይ ለእናንተ መልካም አርአያ አለላችሁ። ለሁሉም ነገር ሞዴል ሊሆኑ የሚችሉት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ሌሎች ነቢያቶችን ብንመለከት መሰለን ነቢዩላህ ዒሳ ዓለይሂ ሰላም ላገባ ሰው ሞዴል ላይሆኑ ይችላሉ። ሀብታም ለሆነ ሰው ሞዴል ላይሆኑ ይችላሉ። ምክንያቱም ዙህድ ላይ ነበሩ። ነቢዩን ዓለይሂ ሰላቱ ወሰላም ስትመለከት ድህነትን አሳልፈዋሉ፣ ሀብትን አሳልፈዋሉ፣ አያት ሆነው አሳልፈዋሉ፣ አባት ሆነው አሳልፈዋሉ፣ ባል ሆነው አሳልፈዋሉ፣ ላጤ ሆነው አሳልፈዋሉ። እንደዚሁም ደግሞ የአገር መሪ፣ የአገር ሽማግሌ፣ የመስጊድ ኢማም ሁሉንም ሆነው ነቢዩ ዓለይሂ ሰላቱ ወሰላም አላህ በሚፈልገው መንገድ አሳልፈውታል። ስለዚህ የኛ የሁላችንም ሞዴል ማን ናቸው? ረሱል ዓለይሂ ሰላቱ ወሰላም ናቸው። ስለዚህ ከሳቸው ነው ሞዴል መጀመሪያ ምን መምሰል አለብን? የእሳቸው መንገድ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ ብዙ ጊዜ ሰሃቦች በጣም በመደናቀጥ የጠየቁት ጥያቄ አለ። ኩሉ ኡመቲ የድኹሉ ልጀነተ ኢላ መን አባ፣ ሁሉም የኔ ኡመት ጀነት ይገባሉ እምቢ ያለ ሲቀር አሉ ረሱል ዓለይሂ ሰላቱ ወሰላም። ቂለ ወመን ያባ ያ ረሱለላህ፣ አንተ የአላህ መልእክተኛ ለመሆኑ ጀነት ግባ ተብሎ እምቢ አልገባም የሚለው ማን ነው ብሎ ቃል መን አጣዓኒ ደኸለ ልጀና፣ እኔን የታዘዘ እኔ ያለሁበትን ህይወት ተከትሎ የኔን ሱና የተገበረ የኔን መልእክት ያስተላለፈ በእኔ ፈለግ የኖረ ሰው ጀነት ይገባል። ወመን አሳኒ፣ እኔን የተቃረነ እምቢ ያለኝ አልታዘዝም ያለ ከኔ መንገድ ያፈነገጠ ደግሞ ፈቀድ አባ፣ ጀነት ግባ ተብሎ እምቢ ያለው ግን ይሄ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ የእሳቸውም ነው ሞዴል ከምንም በላይ መጀመሪያ ስንመጣ። ምናልባት ደግሞ እዚሁ አሁን ከሀገራችን ካለው በቂርአት ሞዴል አድርገህ የምትይዘው ሰው አለ ለአንተ መስመር እንትን ያለለ። እኔ ትልቁ ሞዴሌ ሸህ መሐመድ ሐሚዲን ናቸው። ሸህ መሐመድ ሐሚዲን ትልቅ አስተዋጽኦ አድርገዋል። በተለይ ለእኔ ላይ ሐታ ምክር በህይወቴ ሁለት ምክር ነው የጠየኳቸው። ሁለት ምክር ስጠይቃቸው የመጀመሪያው ምክር በዱንያና በዲንም በዱንያ ምን ምክር ትሰጡኛላችሁ ብዬ ጠየኳቸው። በዲኑ አሁን ያለህበትን መንገድ ይዘህ ቀጥ ብለህ ተጓዝ። ሙሐደራ ይኖራል፣ መስጊድ ውስጥ ትገኛለህ፣ ተገኝ። ዒልም ቦታ ይኖራል፣ ዒልም ቦታ ትገኛለህ፣ በዚሁ ቀጥል። ይሄን ዱንያ ላይ ደግሞ የግድ ማንኛውም ሰው ሙስሊም ስራ ኢባዳ ነው አይደል? ስራ ሰርተህ ምን ብለህ ቢጤህን ፈልግ፣ በአንተ አቅም ደግሞ ያለችዋን እንትን ብለህ አግብተህ ኑር የሚል ምክር ሰጠኝ። ይህንን አላህ አግርቶ ተሳክቶ ከ4 ዓመት በኋላ ደግሞ ድጋሚ ጥያቄ ጠየቅኩት። ኡስታዝ ያልከኝን ያው እኔን ነገር መልሻለሁ የተወሰነም፣ ሌላስ ምክር አሁን በምታየኛል አሁን ንባብ በጣም እንድታነብ እመክርሃለሁ። ምክንያቱም ዳዕዋ ላይ ስላለህ ለምታደርገው ዳዕዋ ያ ንባቡ ይገልጽልሃል። ንባብ ላይ አረብኛ ደግሞ ሙሐደራዎችን በማዳመጥ ለቃላቶቹ ይጠቅመዋል። በቃ የሚሰጥህ ኡስታዝ ሼህ መሐመድ ሐሚድ የሚሰጡህ መሰረታዊ ነገር ነው የሚሰጡህ እና የኔ ትልቁ ሞዴሌ እሳቸው ናቸው። ምክንያቱም ለዱንያ ዙህድ የሆኑ ዓሊም ናቸው። አንድ ጊዜ የሆነ መክተባ ላይ ውሃ በጣም ገብቶ በጣም ያጅበኝ ያለ ዙህድነታቸውን ውሃ በጣም ገባና እኛ ተጨንቀን በባልዲ ውሃ እናወጣለን። እንግዲህ የሚበላሽ ንብረት ነው እና እሳቸው ጀለቢያቸውን ውሃ እንዳይነካባቸው ሸብሸብ አድርገው ላፕቶፓቸው ላይ ኪታብ ይጽፋሉ። በጣም ብዙ ኪታብ ይጽፋሉ። እና ኡስታዝ አልኳቸው በንጋታው ትላንትና የሰሩትን ግን ተመልክተዋል አልኳቸው። ምን እንዲህ እንዲህ አይ ካሚል አሉኝ። ዱንያን እኮ አንዳንድ ችላ ካላድርጋት ካላልካት አደጋ ናት። ሁሌ ለእሷ ተጨንቀ መኖርማ ሌላ ከባድ ነው። እንዲህ ችላ ስትላት ነው እሷ ላይ ነው። እና ለዱንያ ያላቸው እንትን በጣም ያዕጅብ ነው ማለት ዙህድ ናቸው፣ ዓሊም ናቸው። ዓሊም በዓሊምነቱ ሲገኝ ያስደስትሃል። እና ኢልማቸውን ሳይሰስቱ ያዘነቡ ናቸው ሼህ መሐመድ ሐሚዲን። አሁንም ባሉበት ቦታ አላህ ይጠብቃቸው። አላህ በቅርቡ መድረክ ላይ የምናያቸው አላህ ያድርገን። ይሄ ነው።
እስቲ ኡስታዝ ከዚሁ ጋር በተያያዘ ሳልመለስ ብዙ ጊዜ በተለያዩ ኡስታዞችም ሊሆን ይችላል ትላልቅ አዋቂ ሰዎች እከሌን ሞዴል አድርገው ተብሎ ወር ደግሞ ሞዴላችን እከሌ ነው መሆን ያለበት። ለምሳሌ ከማንም በላይ ሞዴል የሚሆኑን አንተም እንዳልከው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸውና እሳቸውን ሞዴል አድርጎ ለመያዝ ቅድመ መስፈርቱን ምንድን ነው? ወር ደግሞ እሳቸውን ሞዴል አድርገን መያዝ ምንችለውስ በምን አይነት መልኩ ነው? የእሳቸውን ስራ ለመስራት የሚቀድመው ምንድን ነው ትላለህ እዚህ ጋር?
ያው ሞዴል ማንኛውም ነገር ሞዴል አድርገህ ይዛለሁ ስትል ሞዴል ስለምታደርገው ሰው ማወቅ አለብህ፣ እውቀት ያስፈልግሃል። የነቢዩ ዓለይሂ ሰላቱ ወሰላም ሲራ ህይወት ታሪክ ምን ይመስላል? የእሳቸውን ህይወት ታሪክ ሙሉ ለሙሉ ስትረዳ ስታቅ አንደኛ ፍቅሩም ይመጣል። ለእስልምና ያደረጉት ተጋድሎ፣ ለእስልምና ያደረጉት አስተዋጽኦን ስታነብ ስትረዳ ሐቂቃ ሙሐባ ውስጥህ ይገባል። ታሪክ ጸሐፊ ብዙ ጊዜ ሲራ ሲያስቀሩ አንድ ጊዜ ኡስታዝ ባህሩ አላህ የጠብቀው ትዝ ይለኛል። ራሒቅ አልመክቱም እያስቀራ ከጨረሰው በኋላ ልክ ነቢዩ ዓለይሂ ሰላቱ ወሰላም ያ ሁሉ ስራ ሰርተው ሞቱም ይላል አይደል? መጨረሻ ላይ ስቅስቅ ብሎ ነው ያለቀሰው። በቃ ማንኛውም ዳኢ ማንኛውም የነቢዩን ዓለይሂ ሰላቱ ወሰላም ትምህርት የሚያስተምር እዚች ቦታ ላይ ሲደርስ አይችልም። ሐታ ዑመር ብን ኸጣብ ረዲየላሁ ዐንሁ አልሞቱም ሞተ የሚል ካለ ብለው ዑመር ዘራፍ ሲሉ ነበር አይደል? አቡበከር ነው መጨረሻ መጥቶ ሰውን ያረጋጉት። እና ማወቅ ዒልም ያስፈልጋል ስለዛ ሰው። ሌላኛውም የሸሪያ ህጋቶች የመሳሰሉት እውቀቶችን ማወቅ ያስፈልጋል። ስታውቅ ነው የቱ መንገድ ጥሩ ነው፣ የቱ መንገድ መጥፎ ነው፣ የቱ ነው አላህ የሚወደው፣ የቱ ነው አላህ የሚጠላው የሚለውን ነገር ልትረዳና ልትገነዘብ የምትችለው ዒልም ሲኖር ነው። ለዚህ ደግሞ መማር ያስፈልጋል። የምትከታተሏቸውን ትምህርቶችን ማወቅ፣ የምትከታተላቸውን የዳዕዋ ሂደቶች የሚዲያ የተለያዩ እንትኖችን ማወቅና ልትገነዘብ የቱ ነው የሚጠቅመኝ፣ የቱ ነው የሚጎዳ የሚለውን ነገር አንድ ሙስሊም በተለይ ጠንቅቆ ሊያውቁ ይገባል ይሄን ነገር። ስለዚህ ሞዴል ውስጥ ሲገባ ሞዴል አድርጌ ይዣለሁ ሲል ዒልም ላቡድ ዒልም ያስፈልገዋል። ያለ ዒልም በቃ ማንኛውም ሰው እኮ መጥቶ አንተን እንትን ሊልህ ይችላል። ገባህ? እንደፈለገው ጉድጓድ ሊከት ይችላል። ዒልም ካለ ግን በዛ ዒልምህ ያኔ ትገፈትረዋለህ። ሸይጣን አንድ ሐዲስ ላይ ምን ይላል? ነቢዩ ዓለይሂ ሰላቱ ወሰላም عن ابن عباس رضي الله عنهما قال قال رسول الله صلى الله عليه وسلم فقيه أو عالم አሉ ነቢዩ ዓለይሂ ሰላቱ። ፈቂህ የሆነ ዲን በጣም የተገነዘበና የተረዳ ወይም ደግሞ ዓሊም አዋቂ የሆነ ሰው واحد أشد على الشيطان من 1000 عابد፣ አንድ ዓሊም ብርቱ ነው ለሸይጣን ከ1000 ዓቢድ። ዓቢድ የሚባሉ አላህን ብቻ የሚገዙ ናቸው። لا علم له ዒልም የላቸውም። ይሄ ግን ዒልም አለው። ሸይጣን እነዛ እንትን ከማለት አንዱ ይበረታበታል። ከባድ ነው ለሸይጣን። ሸይጣን ዓቢድ የሚባለው ሰው ينفع نفسه ራሱን ነው የሚጠቅመው፣ ከሱ ውጭ ያለውን አይጠቅምም። ዒባዳው ለራሱ ነው። ዓሊም ግን ከሱ አልፎ ማንን ይጠቅማል? ኡማውን ይጠቅማል። ዒባዳው ለሱ ብቻ አይደለም፣ ራሱንም እንትን ይላል፣ ለኡማውም ያስተላልፋል፣ ያስተምራል። ስለዚህ ለሸይጣን ብርቱ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ዒልም ግድ ነው፣ ዒልም ላይ ትኩረት ይሰጥ እላለሁ።
ጀዛከላህ ኸይር። እንግዲህ ውድ ተመልካቾቻችን በመከታተል ላይ የምትገኙት የሀላል እንግዳ ፕሮግራማችን ነው። የዛሬው የሀላል እንግዳችን ደግሞ ኡስታዝ ካሚል ጣሃ ነው። ኡስታዝ ካሚል ጣሃ የህይወት ተሞክሮው ምን ይመስል ነበር፣ እንዲሁም ደግሞ ሙስሊሙ ማህበረሰብስ ምን ይመክራል፣ ምን መሆን አለበት ይላል የሚለውን ከሱ ጋር እየተወያየን ነው የምንገኘው። አሁንም በድጋሚ አብራችሁን ቆዩ። እስቲ ኡስታዝ ደግሞ ወደ ሌሎቹ ጥያቄዎች ልመለስና ያው ለዳዕዋ ስራም ይሁን ለተለያዩ እስላማዊ እንቅስቃሴዎች ያው ተወልደ ያደግከው አዲስ አበባ ቢሆንም ከአዲስ አበባ የመውጣት አጋጣሚዎች ይኖራሉና እስቲ የሄድክባቸው ቦታዎች የምታስታውሳቸው እዚህ ሀገር ውስጥም ያሉ የተለያዩ አካባቢዎች ሊሆን ይችላል፣ እንዲሁም ደግሞ ከሀገር ውጭም በተለያዩ አጋጣሚዎች ለስራም ይሁን ለኡምራም ሐጅም ሊሆን ይችላል ከሀገር የወጣህበት ይኖራልና ከተወለድክበት ካደግክበት environment ማህበረሰብ ውጭ ያለው የዲን እንቅስቃሴ ምን ይመስላል ትላለህ? ምንስ ትመክረናለህ እስቲ?
ያው አልሐምዱሊላህ አላህ ሱብሓነሁ ወተዓላ እንግዲህ እዚህ ምድር ላይ ሲፈጥርህ የተለያየ ቦታ እንድትንቀሳቀስ አድርጎሃል። ይሄ የአላህ ኒዕማ ነው። ወደ ውጭ አልወጣሁም። ነገር ግን አገር ውስጥ ባለው ሁኔታ ወደ አራት ከዚህ ከአዲስ አበባ ውጭ ወደ አራት ከተማዎች አይቻለሁ። እሱም እንደ አጋጣሚ ሆኖ ሁለቱን ከኡስታዞቼ ጋር ነው የወጣሁት። አንዱን ከኡስታዝ አብዱልመጂድ ሁሴን ጋር፣ አንዱን ደግሞ ከሸህ መሐመድ ሐሚዲን ጋር ደብረ ዘይት የሚባል ከተማ ወጥቻለሁ። ሌላው በግል የወጣሁት አሰላ የሚባል ከተማ ላይ የተማሪዎች ምርቃት ነበር። ወንድም ጅብሪል የሚባል ልጅ ነው እና ከ3 ሰዓት እስከ 10 ሰዓት ድረስ የዳዕዋ ፕሮግራም ነበር እዛው። ከ3 ሰዓት እስከ 10 ሰዓት በቃ ሰው ደስ ይልሃል፣ ያለው ናፍቆቱ፣ ደስታው፣ ፍላጎቱ በጣም ያስደስታል። ያን ስትመለከት ክፍለ ሀገር ላይ በጣም መሰራት እንዳለበት ዳዕዋ አዲስ አበባ ላይ ብቻ ሊያጥር አይገባም። ነቢዩ ዓለይሂ ሰላቱ ወሰላም አላህ ለዓለም ነው የላካቸው። ዳዕዋቸው እዛው አረብ ላይ ብቻ አልቀረም፣ ሙሉ ዓለም ላይ አዳርሰዋል። ስለዚህ አንተም ደግሞ በዚህ ባለህበት አካባቢ ላይ አዲስ አበባ ላይ ብቻ ሳይሆን ከአዲስ አበባ ውጭ ዳዕዋ ሊዳረስ ይገባል። ማንኛውም ዳዒ ወጥቶ ሊያስተምር ኡማውን ከአላህ ሱብሓነሁ ወተዓላ ወደሚፈልገው ነገር ማምጣት አለበትና የአሰላ ቆይታ በጣም ያስደስታል። እስከ 11 ሰዓት አካባቢ አጠናቀን በቃ እረፍት አድርገን ልንሄድ ስንል የመስጊዱ ሰዎች እዚህ ከመጣ አይቀር ደግሞ እኛም ከመግሪብ እስከ ኢሻ ትንሽ ደግሞ አሉ እና ያን ሳስበው በጣም ያስደስታል። ሌላው መቱ አካባቢ ላይ ሄጃለሁ።
እንዲሁ ከጓደኞቼ ጋር ነው ለሆነ ኒካህ ፕሮግራም ሂደን፣ ግን በዛው መስጊድ ውስጥ ፕሮግራም እንግዲህ መጥቶ ኦሮሚያ ይበዛል እና ቋንቋ ሼህ አብደላህ የሚባለው አሉ፣ እሳቸው ያስተረጉሙ ነበር። እኔ ዳዕዋ ሳረግ እሳቸው ሲተረጉሙ ህዝቡ ያለቅሳል። የሆነ እንትናቸው ደስ ይላል። በቃ የዳዕዋ ፍላጎታቸው፣ ፍቅራቸው። ሌላው 18 ቀን የቆየሁበት አባቴ አገር ሄጃለሁ፣ ወደ ጉራጌ አገርና 18 ቀን እዛ ቆይቼ 18 ቀን ዳዕዋ ላይ በቃ መሰራት አሁን የሆነ ጀናባ ሆኖ ጀናባ ትጥበት አለ የለውም ማህበረሰብ ብዙ ያጋጥመሃል። ፍቅህ ጉዳይ ላይ፣ አቂዳ ጉዳይ ላይ፣ በተለያዩ ነገሮች ላይ ይሄ የጎደላቸው ማህበረሰቦች ብዙ አሉ። ስለዚህ ለነዚህ የግድ ልንደርስላቸው ይገባል። በቃ በማስተማር። በዚሁ አጋጣሚ ማስተላልፈው መልእክት ቢኖር ምንድን ነው፣ ማስተማር ድንገት ቁጭ ብሎ በዳዕዋ ማድረግ ብቻ አይደለም። ማስተማር በሰዎች ካሴት ዳዕዋ ማድረግ ይቻላል። በሰዎች መጽሐፍ ዳዕዋ ማድረግ ይቻላል። ቁርአን ገዝተህ በመላክ፣ መስጊድ ውስጥ የሚያስፈልጉ ነገሮችን በማከናወን፣ በማድረግ፣ invest በማድረግ አንተ ዳዕዋ ማድረግ ትችላለህ። የግድ ቁጭ ብሎ መድረክ ይዞ መናገር ብቻ አይደለም። አንተ ዳዕዋ ካሴት ይዘህ ብትሰጥ፣ ቢያዳምጥ፣ በዛ ካሴት የሚመለስ ከሆነ አንተ የአጅሩ ተጠቃሚ ነህ፣ ተካፋይ ነህ። ስለዚህ በተለይ በዚህ አቅም ያላቸው ሰዎች ይሄን ነገር መልካም ነገር በየትኛውም አካባቢ ላይ ዲኑን ሊከድሙ ይገባል፣ አስተዋጽኦ ሊያደርጉ ይገባል እላለሁ። እንግዲህ ይሄ ነው።
ጀዛከላህ ኸይር ኡስታዝ። እንግዲህ ውድ ተመልካቾቻችን ስትከታተሉ የቆያችሁት የሀላል እንግዳ የተሰኘው ዝግጅታችን ነው። እንግዲህ ስትከታተሉት እንደነበረውም እንግዳችን ኡስታዝ ካሚል ጣሃ ነው። ከኡስታዝ ካሚል ጣሃ ጋር ስናደርግ የነበረው የተሞክሮ ውይይት እንዲሁም ደግሞ ያለውን ሲያካፍል የነበረበት ዝግጅታችን አላበቃም። ክፍል አንድ ግን ለዛሬ በዚሁ ላይ የሚያበቃ ይሆናል። ሳምንት ክፍል ሁለትን ይዘንላችሁ እንመለሳለን። እስከዚያው አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።